ጠቅላይ ሚኒስትር አብይ አህመድ ስለ ወለጋው ጥቃትና ስለ አሸባሪው ጥምረት የተናገሩት ድንቅ ንግግር። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ከሰሞኑ በወለጋ የተከሰተውን ጥቃት ተከትሎ በርካቶች ጉዳዩን በመንግስት ሽፋን የተሰጠው በማስመሰል ገፋ ብሎም ጠቅላይ ሚኒስትሩን ሸኔ ናቸው በማለት ሲከሱ የነበሩ ድምጾችን ስንሰማ ነበር የሰነበት ነው። አሸባሪው የሸኔ ቡድንና ህወሓት አፍንጫ ሲመታ ዓይን ያለቅሳል፣ ሞትሽ ሞቴ የተባብለው በሀገር ፍርስራሽ ላይ ራሳቸውን ለመገንባት የሚሄዱበትን ርቀት ግን ጠቅላይ ሚኒስትሩ ከሰሞኑ ተናግረው ነበር። ሁለቱ ቡድኖች በተወካዮች ምክር ቤት በአሸባሪነት ከመፈረጃቸው ቀደም ብሎ በርካታ ሀገር ወዳድ ኢትዮጵያውያን ሲገልጹትም በአደባባይ የተረዱትም እንደነበረው አንዳቸው ለአንዳቸው ሽፋን በመስጠት ለመንግስት ራስ ምታት፣ ለህዝብ የሰላም ጠንቅ፣ ለዜጎች የሞት መልእክተኛ ሆነው ነበር የቆዩት። ጠቅላይ ሚኒስትር አብይ አህመድ የአሸባሪውን ከጦርነቱ ጋር የተያያዘ የተንኮል አጀንዳ አሰጣጥና የሸኔን የትሮይ ፈረስነት ለሚኒስትሮቹ እንዲህ ያስረዳሉ።
ለምሳሌ እንደ ሀገር ብዙ ጉዳይ ላነሳላችሁ እችላለሁ። አጀንዳ ቀርጸው ከሰጡን በኋላ በዛ አጀንዳ ዙሪያ እኛ ስንጫወት ስራቸውን መስራት የሚያስቡ በጣም በርካታ ሰዎች አሉ። በቅርቡ የጁንታው ኃይል መከላከያን ማጥቃት ፈልጓል እና እንደ ባለፈው ስህተት እንዳይሳሳት በዓለም ላይ ላሉ መሪዎች ሁሉ መንግስት ሊያጠቃኝ ነው ሊያጠቃኝ ነው የሚል ዜና ተናግረዋል። ሁሉም እየደወሉ ባካችሁ አታጥቁ፣ ባካችሁ አታጥቁ፣ ጥቃት አስፈላጊ አይደለም አሉን እኛን። ይሄ አንድ ፋይል ነው። ሁለተኛው ፋይል ደግሞ ጥቃቱን ስንሰነዝር የሆነ ነገር ወለጋ ፈጥረን እነዚህ የሚያስቸግሩንን ሰዎች ማባላት አለብን። ግጭቱን የብሔር መልክ ማስያዝ አለብን። እነሱ እዛ busy ሲሆኑ እኛ ስራችንን እንሰራለን የሚል ሁለተኛ አጀንዳ አለ እና እንዳሉትም ወለጋ አካባቢ የተወሰነ ነገር ካደረጉ በኋላ ያንን አጀንዳ ከሚያራግቡ 90% social media ላይ ካሉ ሰዎች በኢንሳ ጥናት መሰረት አንድ አካባቢ ናቸው። ግን የኛ አመራር እሱን ኮፒ አድርጎ ይልካል። በአንድ በኩል እዚህ ያለውን ችግር ቢፈታ መልካም ነው የሚል ሀሳብ አለው። በሌላ በኩል ደግሞ ጠላት አስቦ ተጨንቆ የሰጠውን አጀንዳ ወስዶ ያስፋፋል። እኛ በአንድ በኩል ይሄን አጀንዳ ሰምተን አረ ጉዳዩ እንዴት ነው ይጣራ ስንል ኃይል የለም፣ ኃይል ወደዛ ውሰዱ የሚል ምክር በጣም ብዙ ሰው ይመክረናል፣ የቅርብ ሰው። በሌላ መንገድ ደግሞ ጠላት እየሾለከ እየሾለከ ከዚህ ቀደም ሲያደርግ የነበረውን ነገር ለማድረግ ሙከራ ያደርጋል። አሁን ለአንድ የውጭ ሀገር ሰው ደውዬ እኛ እኮ አላጠቃንም፣ ጠላት ነው እያጠቃ ያለው ማጥቃት የሚፈልገው ብል ብዙዎቹ ላይስማሙ ይችላሉ። ቀድሞ ልንጠቃ ነው ሲጮሁ ስለነበረ ማለት ነው። ይሄ በሀገር ደረጃ የሚፈጠር አጀንዳ ነው። በተለመደው መንገድ ይቀለበሳል።